ወይዘሮ ሜላት ሀኒቾን ከቤቷ ጠርታ ሀና ያልጠበቀችውንና ያላሰበችውን ጥያቄ ጠይቃታለች። እኔ ለምንድን ነው አንቺን የምወድሽ? ከአጠገቤ ስትርቂኝ በጣም ግራ አጋባለሁ። አንድ ቀን እንኳን ስትለይኝ ትናፍቂኛለሽ። ከማንም በላይ እወድሻለሁ። ለምንድን ነው የምወድሽ? እባክሽን ለምጠይቅሽ ጥያቄ ትክክለኛ መልስ እንድትመልሽልኝ እፈልጋለሁ። አንቺ ልጄ ነሽ ወይስ ማን ነው ልጄ? አንቺ ነሽ ልጄ ወይስ እርግብ ናት? ለምንድን ነው የምወድሽ ብላ ስትጠይቃት ሀኒቹም እንዴ እኔም እኮ በጣም ነው የምወደውት እትዬ፣ እውነትዎት ነው እርስዎ ይወዱኛል? እኔም እኮ በጣም ነው የምወደውት፣ ምክንያቱም እርስዎ በጣም ብዙ ነገር አድርገውልኛል። አሁን ስለሱ አይደለም የምጠይቅሽ፣ አንቺ ነሽ ልጄ ወይስ ሀሴት ናት? የዛ ጊዜ እኔ ልጅ ነኝ ብለሽ መጥተሽ ነበር። እውነትም አንቺ ነሽ ልጄ ወይስ እሷ ናት? ግራ ተጋብቻለሁ። ግራ የተጋባሁበትን ምክንያት ለእርግብ ቤት ልገዛላት አስቤያለሁ። ስለዚህ አንቺ አሁን ትክክለኛውን ጥያቄ ጠይቄሽ ትክክለኛውን መልስ ከመለስሽልኝ የዛ ጊዜ እኔም ውስጤ ጤነኛ ሆኖ ወይም ደግሞ ደስተኛ ሆኜ ለእሷ እገዛላታለሁ ብላ ለሀኒቾ ጥያቄ አቅርባለታለች። ሀኒቾም እኔ ምንም ልልሽ አልችልም፣ እርግብ መጀመሪያ ስትዋወቃት ጥሩ ልጅ መስላኝ ነበር፣ ማለቴ መጥፎ መስላኝ ነበር። አሁን ግን ስቀርባትና ሳቃት በጣም የዋህና ቅን ልጅ ናት። ስለዚህ በእሷ ምንም የምታፍሪባት አይመስለኝም፣ ትኮሪባታለሽ እንጂ። እኔን ልጅ ነሽ ወይ ላልሽኝ ደግሞ ያን ጊዜ ሲያወጣው ያወጣዋል። እኔ ልጅ ነኝ አይደለሁም አላቅም ብላ አደባብሳ አልፋለች። ወይዘሮ ሜላት አሁን ተጨንቃለች። ሀኒቾ ራሷን አሳልፋ ሰጥታለች። አሁን እዚህ ላይ ሀና ትክክለኛውን ብትናገር ስለ ፎቶና ስለ መስቀሉም ስትጠይቃት ያ ፎቶና መስቀል እውነት ያንቺ ነበር ስትላት፣ አዎ ፎቶና መስቀሉ የኔ ነበር እና ታዲያ የት አለ ስትላት ጠፍቶብኛል ብላታለች። ያን የሚመስል ፎቶና መስቀል እንደጠፋባት ለወይዘሮ ሜላት ነግራታለች። በነገራችን ላይ ቤተሰብ ወይዘሮ ሜላት አሁን ትክክለኛ ስሜቷን እያዳመጠች ነው ያለችው። ለእርግብ ምንም አይነት ስሜት የላትም። ለእርግብ ምንም አይነት ፍቅር የሚባል ነገር የላትም። ለሀና ግን ከሚገባው በላይ ፍቅር አላት። ትናፍቃታለች። ካጠገቧ እንድትለያት አትፈልግም። ካስታወሳችሁ ከዚህ በፊት ራሱ ከቤቴ ውጭልኝ ሂጅልኝ ብላት እያለ ሀኒቾ ከወጣች በኋላ ለብቻዋ ቁጭ ብላ ስትጨነቅ ስታለቅስ ነበር። አሁንም ልክ እንደዛ ነው። ሀኒቾን ጠርታ አንቺ ነሽ ወይ ልጅ ብላ ስትላት አይ የኔ ልጅነት ጊዜው ሲደርስ ይወጣል፣ ነገር ግን እርግብ አሁን የምታደርግላትን ነገር አድርግላት አታሳፍርሽም ብላ ነው የመለሰችላት። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ ከልብ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ደግሞ like እና subscribe ማድረጋችሁን አትርሱ፣ ስወዳችሁ ማለት ነው። እና እንግዲህ ተወዳጁ ኖላዊ ድራማ ዛሬም በክፍል 75 መተናል ማለት ነው። ዛሬ ያው ወይዘሮ ሜላት አንድ ደስ የሚል ነገር የሆነ ደስ የሚል ነገር አሳይታለች። ሌላው ደግሞ ሁሉም ያው እንደምናውቀው የሚደብር በቃ ራሷን ዝቅ ማድረግ ምናምን የሚል ነው። ብቻ ምንም አዲስ ነገር ያየንበት የለም። በነገራችን ላይ ያው አዲስ ነገር እንግዲህ ሀኒቾን ጠርታ ልጄ ማን ነው ብላ ያለችው ብቻ ነው። ለማንኛውም እንግዲህ እርግብ ከክላሷ ቆማ እንቅልፍ ሊወስዳት አልቻለም። ምክንያቱም ተምቹ እወድሻለሁ፣ አፈቅርሻለሁ አበደ ብባልም በአንቺ ምክንያት ነው ያበድኩት ብሏ ስለነበረ እንደሚወዳትና እንደሚያፈቅራት ካወቀች በኋላ እቤት መጥታ ስለሱ እያሰበች ነው። በቃ መጠቀም አለብኝ፣ ስለዚህ እንደሚወደኝ እንደሚያፈቅረኝ ካወቅኩኝ ይህን ነገር መጠቀም አለብኝ፣ እንዳልፈኝ አልፈልግም፣ እኔ ወደ ውጭ ሀገር መሄድ አለብኝ እያለች እያሰበች ነው። ወይዘሮ ሜላትም ትመጣና እንዴ ልጅ እስካሁን አልተኛሽም እንደ ብላ ስትላት ልተኛ ስል ነው እኮ እማዬ የመጣሽው እና እስካሁን ለምን አልተኛሽም ታዲያ? ስለ ልጁ እያሰብሽ ነው? አልደወልሽለትም? አይ አልደወልኩለትም፣ አላገኙ ግን አግኝቼዋለሁ። እና ምን አለች ታዲያ? ምንም አላለኝም፣ ምንም አላወራንም። እንዴ ይቅርታ አድርጊለት፣ ሰው አይደል እንዴ? በቃ ይቅርታ አድርጊለትና በኋላ ከቤት እንድትመጡ ስትላት እሷም እሽ ብላ ተስማምታ ከወይዘሮ ሜላት ጋር ሄዳ ይቅርታ እንደምታደርግለትና ከሰዓት በኋላ ምሳ ከቤት እንደምትጋብዘው ተስማምተው ደህና ደሪ ተባብለው ተለያይተዋል። አቶ ኖላዊ ሀኒቾን ከአሴር ጋር ለምን እንደተጣሉና ለምን እንደዚህ እንደሆኑ ሲጠይቃት እሷ ልትመልስለት አልቻለችም። እኔ ለምን እንደሆነ አላቅም፣ ብቻ ግን ያው ተጣልተናል፣ ለምን ይቅርኝ እንደማይለኝም አላቅም፣ ምክንያቱም አልናገርም፣ ከፈለክ ራሱን ጠይቀው ብላ እምቢ ብለዋለች። አቶ ኖላዊ ለማስታረቅ አስቦ ነበር። ነገር ግን የሁለቱ ነገር ግራ ገብቶታል። አቶ ኖላዊ ራሱ እናንተ ፍቅረኛሞች ናችሁ ወይስ ተጋብታችኋል? አንዳንድ ጊዜ ሳስበው የተጋባችሁ እስከሚመስለኝ ድረስ ነው እያለ ነው አቶ ኖላዊ። እውነት ለመናገር የሁለቱም ስሜታቸው ያው አሴር እንደሚወዳትና እንደሚያፈቅራት ያውቃል። ነገር ግን ሀናም ራሱ በጣም ነው የምትቀርበው፣ በጣም ነው የምትወደው። ያው ከማፍቀሩ ላይ ገልጻ ባትናገርም ማለት ነው። እና እሱ የሆነ ነገር እያደረገ ስታየው በጣም ነው የምትናደድበት፣ ትጮህበታለች፣ እንድትጎዳ አልፈልግም ምናምን ነው የምትለው እና እንደዛ ስለሆነ አሁን አልናገርም ብለዋለች። በሌላ በኩል ወይዘሮ ሜላት ለማነው ስሟ ለባዩሽ ነግራታለች ፍቅረኛ እንዳላትና ሊተዋወቃት መጥቶ እንደነበረ ለእርግብ፣ ነገር ግን ሳይመጣ እንደቀረ፣ ማለት ምግብ ሰርተው ምናምን ጠብቀውት እንደነበረ ነገር ግን ሳይመጣ እንደቀረ ለወይዘሮ ሜላት ስትነግራት ወይዘሮ ባዩሽ እብድ ነው ያለችው። ወይዘሮ ባዩሽ አብዳለች። ምክንያቱም እርግብን እዛ ቤት ያስገቧቻት ለሌላ አላማ እንጂ እርግብ ጓደኛ ይዛ እርግብ ምናምን ምናምን ይሄን በፍጹም ወይዘሮ ሜላት አትፈልገውም። በነገራችን ላይ ውድና የተከበራችሁ ቤተሰቦች ተምቹ ተጠምዷል። አሁን ተምቹ ተጠምዷል። ምክንያቱም አሁን እርግብን ወዷታል፣ አፍቅሯታል። እርግጠኛውን የምነግራችሁ ይሄ ልጅ ህይወቱ በወይዘሮ ሜላት እጅ እንዳያልፍ እፈራለታለሁ። ወይዘሮ ሜላት እርግብ ምንም ነገር እንድታደርግ አትፈልግም። ወይዘሮ ሜላት እርግብ እሷ የምትላትንና እሷ የምታዛትን ብቻ እንድታደርግ እንጂ ጓደኛ ይዛ ከዛ ምናምን በፍጹም አትፈልግም። ምክንያቱም ከህፃንነቷ ጀምሮ ስታለምበትና ስታቀድበት የቆየችው ወይዘሮ ሜላትን ማክሰርና ወይዘሮ ሜላትን ገንዘቧን መቀማት ነው። አሁን ደግሞ እርግብ እሷ ወደማትፈልገው መንገድ እየሄደችባት ስለሆነ አሁን ይሄን ልጅ ደግሞ እርግጠኛ ነኝ ታስገድለዋለች ብዬ አስባለሁ። ማርቆስን እንዳስጠፋችው ወይም ማርቆስ ከእሷ አጠገብ እንዳይደርስ እንዳደረገችው ሁሉ አሁንም ይሄን ልጅ በቀላሉ የምትፋታው አይመስለኝም። ይሄ ተምቹ ተብዬው ደግሞ እርግብን በጣም ወዷታል፣ አፍቅሯታል። እሷ እንኳን አልፈልግህም ብትለውም እንኳን እሱ በጣም ስለሚወዳትና ስለሚያፈቅራት የሚፋታት አይመስለኝም። ስለዚህ አሁን ወይዘሮ ሜላት በእጇ አስገብተዋለች ተምቹም ማለት ነው። አያቸዋ ቤተሰብ ልክ ከእርግብ የሚቀርባትን ሁሉ እንደዚህ እያደረገች ነው። አንደኛ ማርቆስን አስጠፍታለች፣ ሁለተኛ ደግሞ አሁን ተምቹን የሆነ ነገር ታደርገዋለች ብዬ አስባለሁ። ብቻ ተምቹ ከዚች ልጅ ቢገላገል መልካም ነበር። ነገር ግን በቃ ተጠምዷል። ካሁን በኋላ ፈጣሪ የሆነው እንጂ እሱም ምናልባት አንድ ቀን የመሞት እድሉ ሳይኖረው አይቀርም ብዬ አስባለሁ። ውድና የተከበራችሁ ቤተሰቦች እናንተም ሀሳብ አስተያየት ካላችሁ እስኪ ምን ትላላችሁ? ሀሳብ አስተያየታችሁን አካፍሉ ማለት ነው። እኔ በበኩሌ የወይዘሮ ሜላት ነገር በጣም ግራ ጋብቶኛል ማለት ነው።